ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደርቤ የሚቀርበው የነሐሴ 15 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን በርካታ ወቅታዊ ጉዳዮችን፣ ልዩ ልዩ ዕለታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው ርዕሳችን የአማራና የትግራይ ሕዝብ ፎረሞችን ወይም የአማራና የትግራይ elite ልሂቃን ፎረምን ይመለከታል። ባለፈው እንግዲህ በመቀሌ ከተማ የአማራና የትግራይ ፎረም የሚል banner ያንጠለጠሉ፣ የኢትዮጵያን ሰንደቅ ዓላማ ከትግራይ ክልል ሰንደቅ ዓላማ ጋር የያዙ ወጣቶች ወደ አደባባይ ወጥተው ለአማራ እና ለትግራይ ሕዝብ ግንኙነት መመስረት መደላድል መፍጠራቸው የሚዘነጋ አይደለም። ያም ሁኔታ የብልጽግና አክቲቪስቶችን፣ አመራሮችን፣ ሚዲያዎችን ሲያንጫጫቸው፣ ሲያበሳጫቸው፣ ሲያወራጫቸው መክረሙ የሚዘነጋ ጉዳይ አይደለም። የብልጽግና ሰዎች አንድ ለስጋት የሚዳርጋቸው ከባድ የሆነ ነገር ሲመጣ ነገሩን አቃለውም ቢሆን ሲወራጩ ታውታላችሁ። ከባድ ነገር ሲመጣ ቀለል አድርገው ይተነትኑታል ማለት ነው። ምንም እንዳልተከሰተ እና ምንም ትርጉም እንደሌለው ቀለል አድርገው ሲተረጉሙት ታያላችሁ። ግን በተጨባጭ የደረሰ መረጃ የሚያመለክተው በትግራይና በአማራ ሕዝብ መካከል እየተመሰረተ ያለው ግንኙነት ለብልጽግና አሳሳቢ እንደሆነበት ነው። አሳሳቢም አስደንጋጭም እንደሆነበት ነው። ከአማራና ትግራይ ባለፈ እዛ ግንኙነት ውስጥ የኤርትራ መንግስትም አለበት፣ የአፋር መንግስትም አለበት፣ ሶማሌዎችም ኦነጎችም አሉበት፣ ኦነግም አለበት፣ የሶማሌው ኦብነግም አለበት እና በኢትዮጵያ ምድር ላይ የሚንቀሳቀሱ አማጽያን ወደ አንድነት እየመጡ ነው ማለት ይቻላል። ሁሉንም የሚያስማማቸው ነገር የአብይ አህመድ አገዛዝ መወገድ እንዳለበት ያምናሉ። የጋራ ሀገር እንደሚያስፈልገን ይገነዘባሉ። ህዝባችን ሰላም እንደሚፈልግ ያውቃሉ። በእነዚህ ነገሮች ላይ መግባባት ከተቻለ ሌላው ነገር ቀላል ነው። የጋራ ሀገር እንደሚያስፈልገን፣ የጋራ ሰላም እንደሚያስፈልገንና አብይ አህመድ እና በሱ የሚመራው ኦሊጋርኪ ቡድን የጋራ ጠላት እንዳለን መግባባት ላይ ከደረስ ሌላው ሁሉ ቀላል ነው ሊባል የሚችል ነው። በዋናነት ግን የትግራይና የአማራ ግንኙነት ወይም ደግሞ የአማራ ፋኖዎችና የትግራይ ኃይሎች ግንኙነት ለብልጽግና ራስ ምታት ሆኖበታል። የነ ኤርሚያስ ለገሰ ትንታኔም የሚያሳየው ይህንን ነው። አምባሻ የሌለው ባንዲራ መቀሌ ላይ ይዘው ወጡ በማለት ሲበሳጭ ነበር። በጣም ነው የምንቃቸው የአማራን ፖለቲከኞች፣ የአማራን ጽንፈኞች እያለ ትንታኔ ሲሰጥ ነበር። እኔ ከየትኛውም ብሔርተኛ በላይ የአማራ ብሔርተኞችን በጣም የምንቃቸው ቢሆንም፣ በጣም የምንቃቸው የምንጠየፋቸው ቢሆንም፣ ከዛ በላይ ግን የትግራይ ኃይሎች ደግሞ ወይም ትግራይ ላይ ያሉ elite ኦች የአማራን elite፣ የአማራን ብሔርተኛ፣ የአማራን ጽንፈኛ እንደሚንቁት አረጋግጫለሁ። ይህም የንቀታቸው መገለጫ አምባሻ የሌለውን ባንዲራ ይዘው መውጣታቸው ነው የሚል ትንታኔ ሲሰጥ ነበረ። እስኪ ኤርሚያስን ሰምተነው እንመለስ።
አላያችሁም እንዴ? በሰንደቅ ዓላማ ያውም የአረንጓዴ ቢጫ ቀይ ያውም ልሙጡ ፋኖ የተሸከመው ልሙጡ ይቺ አምባሻ የሌለባት because አማራው አምባሻውን ይጠላላ። ስለሚጠላ አምባሻውን አምባሻ የሌለባት እንደ ፍቃዱ እንደ ፍላጎቱ ልሙጥ ባንዲራ ይዘንለት ይኸው ተጣምደናል። እኔም ንቀት አለኝ for that matter። ይሄ የአማራው ፖለቲከኛ በጣም በጣም በቃ አንዳንዴ በተቻለ መጠን balance ለማድረግ እሞክራለሁ እንጂ ንቀቴ የትየለሌ። ግን የኔን ንቀት አየሁትና የተጋሩ ይሄ መቀሌ ላይ ያለውን ንቀት ሳይ የእነሱ ንቀት ይበልጣል። Interest ኡን ማያውቅ፣ እግሩ ላይ የሚተኩስ፣ አንዳንዴ ህሊና ጭንቅላቱ ላይ የሚተኩስ ምናምን ስለሆነ extremely ነው ምንቃቸው።
እንደሰማችሁት ነው እንግዲህ ኤርሚያስ የትግራይ ወጣቶች አምባሻ የሌለውን ወይም በሱ አጠራር ልሙጡን ባንዲራ ይዘው መውጣታቸው ለአማራ ሕዝብ ያላቸውን ንቀት የሚያሳይ ነው በማለት ሲተነትን ትሰሙታላችሁ። አማራ ፖለቲካ የአማራ ብሔርተኛ ፖለቲካ ስለማይችል ለሱ የበዛ ንቀት አለኝ ሲል ነበረ። የአማራ ብሔርተኛ ማለት ከማን ጋር መሰለፍ እንዳለበት የማያውቅ፣ interest ኡን የማይረዳ፣ እግሩ ላይ የሚተኩስ እና ምንም የማያውቅ ኃይል ነው እያለ ሲናገር ትሰሙታላችሁ እና ንቀቱን ሲገልጽ ታያላችሁ። በእርግጥ የኤርሚያስ ለገሰን ያለፉ ንግግሮች መለስ ብላችሁ ብትመለከቱ የብልጽግና እድሜ በትግራይ ህዝብና በአማራ ህዝብ ልዩነት መካከል የተመሰረተ መሆኑን ሲናገር ነበር። የአብይ አህመድ የስልጣን ዘመን የሚወስነው የአማራ ህዝብና የትግራይ ህዝቦች ተጣልተው የሚቆዩበት ጊዜ ነው። በልዩነት፣ በግጭት፣ በጦርነት መካከል ረዥም ጊዜ የሚቆዩ ከሆነ የአብይ ስልጣን የዚያኑ ያህል ረዥም ይሆናል እያለ ሲተነትን ነበረ። ዛሬ ላይ ያኔ ኢትዮ 360 እያለ ሲናገር የነበረውን ነገር የአማራ elite ም የትግራይ elite ም ሁኔታውን ተረድተው አብረው እንዳይገናኙ፣ አብረው እንዳይኖሩ፣ በአንድ ሀገር ውስጥ አብረው እንዳይኖሩ የተሰራባቸውን ሴራ፣ የተጠነሰሰባቸውን ሴራ በጣጥሰው ሲመጡ ደግሞ እንደዚህ አይነት ትንታኔ ይዞ ሲመጣ ታዩታላችሁ። ኤርሚያስ ለገሰ እንግዲህ ጆተኒ ነው። ኤርሚያስ ለገሰ ልክ እንደ ጆተኒ ነው። ሳንቲም ያስገባ ሁሉ እንደፈለገ የሚጫወትበት ሰው ነው። ሳንቲም ያስገባ፣ ሳንቲም የሰጠ ሁሉ እንደፈለገ የሚጫወትበት ሰው ነው። ኤርሚያስን ከፍሎ ያላጮኸ ኃይል፣ የፖለቲካ ኃይል በኢትዮጵያ ምድር ላይ የለም። ኤርሚያስ ለገሰን ገንዘብ ከፍሎ የሚፈልገውን ጥቅም ሰጥቶ በእሱ አንደበት ፕሮፓጋንዳውን ያላሰራጨ የፖለቲካ ኃይል በኢትዮጵያ ምድር ላይ አይገኝም። ለምሳሌ ህወሓት ኢህአዴግ በአንድ ወቅት ባለስልጣን አድርጎ ሲጠቀምበት ነበር። ህወሓት ኢህአዴግ በአንድ ወቅት ባለስልጣን አድርጎ እስከሚፈልገው ድረስ ሲጋልበው ነበረ። ከዛ ከሀገር ተሰደተ፣ ግንቦት ሰባትን ተቀላቀለ። ግንቦት ሰባትን መቀላቀል ማለት በአባልነት አይደለም። የግንቦት ሰባትን ፖለቲካ አራማጅ ሆነ። የነሱ ጡሩምባ፣ የነሱ ማይክራፎን ሆኖ ሲያገለግል ነበር። የዜግነት ፖለቲከኞች ሲጠቀሙበት ነበር። የዜግነት ፖለቲካ አራማጆችም እንደዚሁ ሲጠቀሙበት ነበረ። ከዛ በኋላ ለውጡ እንደመጣ ሰዓት ላይ ደግሞ የብልጽግና ለመሆን ጥረት አድርጎ ነበር። የብልጽግና ተንታኝ ለመሆን፣ የብልጽግና ልሳን ለመሆን ጥረት ሲያደርግ ነበር። ከዚያ ግን ብልጽግና በወቅቱ ኤርሚያስን ሊያስፈርመው አልቻለም ነበር። ስላላስፈርመውም እንግዲህ ኢትዮ 360 ላይ ተሰልፎ ደግሞ የአማራ ብሔርተኛ ለመሆን ጥረት ሲያደርግ ነበር። ኢትዮ 360 ላይ የአማራ ብሔርተኛ ለመሆን ጥረት ሲያደርግ ነበር። የእናቱ ማንነት እያነሳ፣ በእናቱ አማራ መሆኑን እያስታወሰ የአማራ ብሔርተኛ ጎራን ለመቀላቀል ሲሞክር ነበር። አማራ ብሔርተኞች እንዲገዙት ሲያግባባ ነበር። ከዛ ከኢትዮ 360 ለቀቀና ደግሞ የትግራይና የኦሮሞ ብሔርተኛ ካምፕን ለመቀላቀል ጥረት ሲያደርግ ነበር። ታስታውሳላችሁ። እነ ስታሊን ጋር፣ እነ ማራማዊት ጋር፣ እነ ሪዮት ጋር፣ ሌሎቹም እነ ኩሽ ሚዲያ ላይ እየቀረበ ትግራይና ለኦሮሞ ብሔርተኞች ራሱን ለመሸጥ ጥረት ሲያደርግ ነበረ። የፌዴራሊስት ኃይል፣ የፌዴራሊስት ካምፕ የሚባለውን ለመቀላቀል ሲሞክር ነበር። ከዛ በኋላ ብልጽግና በመጨረሻ ከፍተኛ ክፍያ ከፍሎ ብልጽግና አስፈርመው ማለት ነው። ብዙ ሲተች የነበረ፣ ብዙ ሲያብጠለጥል የነበረ፣ አብይ አህመድም በሱ ልክ ሲዘረጥጥ የነበረ ሰው አልነበረም። ሲያናንቀው ነበረ። የአእምሮ ጤና እክል እንዳለበት ሲናገር ነበረ። ብዙ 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 ነገር ሲናገር ነበር። So በመጨረሻ ግን እስከከፈልክ ድረስ የትኛውም ኃይል ኤርሚያስ ለገሰን ማሰለፍ የሚችል በመሆኑ የተነሳ በመጨረሻ ብልጽግና አስፈርመው። ከዛ በፊት ግን ለባልደራስም ፈርሞ ነበር። ለባልደራስም ፈርሞ ሲጫወት ነበረ ከእስክንድር ነጋ ጋር። እና ለብልጽግና ሲፈርም ደግሞ የባልደራስ አባላትን ዝርዝር በማቀበል ነው መጀመሪያ ስራውን የጀመረው። እኔ ባልደራስ ላይ በሚሰራበት ሰዓት ባልደራስን የተቀላቀሉ አባላት አመራሮች ዝርዝር ደርሶት ነበረ። So ያንን ዝርዝር ለብልጽግና በማስረከብ ተወዳጅነት ማፍራት ቻለ፣ ተፈራረመ። በአሁኑ ሰዓት የብልጽግና ልሳን ሆኖ እያገለገለ ይገኛል። እና ትናንት የተናገራቸውን ነገሮች እየሻራቸው ይገኛል። ትናንት ብዙ ነገር ተናግሯል። በጣም ብዙ ነገር ተናግሯል። ዛሬ ላይ ግን በዛ በተገላቢጦሽ ተከስቷል። ወደፊትም ገንዘብ ካለህ ዛሬ ኤርሚያስ ከሚናገረው በተቃራኒ የሆነ ነገር እንዲያወራ ማድረግ ትችላለህ። ዛሬ ብልጽግና በወር 3000 ዶላር፣ 4000 ዶላር ሊከፍለው ይችላል። 3000፣ 4000 ዶላር ሊከፍለው ይችላል። ከዛ በላይ መክፈል የምትችል ከሆነ እንደገና አብይ አህመድ ላይ ታዘምተዋለህ፣ አዳነች ላይ ታዘምተዋለህ፣ ሽመልስ አብዲሳ ላይ ታዘምተዋለህ። ትናንት ኢትዮ 360 ተቀጥሮ አብይን ሲዘልፍ ግትልትል ውሸታም እያለ አብይን ሲያንቋሽሸው ነበር። እነ ሪዮት ላይ እየቀረበ ምን ሲል ነበር? እስኪ ሰምተነው እንመለስ።
95 የዶክተር አብይ ውሸቶች አለኝ። 95፣ 100 እስኪሞላ ነው እየጠበቅኩ ያለው።
ያው ግትልትል ውሸት፣ ዛሬ የተናገረው ነገ የማይደግም selfless እንዴ! የአባይ ግድብን የሚገድብ ሰው በጠራራ ፀሐይ መድፋት ነው እንዴ selfless? ኢንጂነር ስመኘው መድፋት ነው selfless? ከሻቢያ ጋር ተባብሮ የኢታማጆር ሹም መድፋት መግደል ነው selfless? አገር መውደድ እንትን ማለት ሴራ ጠንስሶ አማራ ክልል እነ ዶክተር አምባቸውን መድፋት ነው የአገር ታማኝ መሆን? አማራ ክልል በደንብ እንደምንሰማ አውቃለሁ። ትግራይን በመሰማታችን ደስ ይለኛል። ምክንያቱም በትግራይ ህዝብና በአማራ ህዝብ መካከል እርቅ የተፈጸመለት ብልጽግና ያልቅለታል፣ አብይ አህመድ ያልቅለታል። የኢትዮጵያ ጥገና ይጀመራል። እደግመዋለሁ፣ በትግራይ ህዝብና በአማራ ህዝብ መካከል። ምክንያቱም ጸብ ሊፈጠር የጸብ ግድግዳ ሊተከል የተፈለገው፣ ሀብታሙ ሁሌ ካሽሚር የሚለውን ሊተከል የተፈለገው በሁለቱ ህዝቦች መካከል።
ያው እንደሰማችሁት ነው እንግዲህ አብይ አህመድን ትናንት እነ ሰዓረን እንደገደለ፣ እነ ኢንጂነር ስመኘውን እንደገደለ፣ በኢትዮጵያ ምድር ላይ የተፈጸሙ ግድያዎችን እሱ እንዳቀነባበረ አድርጎ ግትልትል ውሸታም እያለ አብይን ሲሰርበው ነበር። የአእምሮ ጤና እንዳለበት ሲነግረው ነበር። በተለይ ደግሞ ደሞዝ የገባበት ቀን ላይ፣ ደሞዝ የገባለት ቀን ላይ ስድቡ ይጠነክራል፣ ስድቡ ይጠነክራል። አሁንም ቢሆን የበለጠ አማራን ሲሳደብ ካያችሁ፣ ትናንትናም ቢሆን ብልጽግናን ጠንከር አድርጎ የተሳደበባቸው ቀናቶች ቢጣሩ ደሞዝ የገባባቸው ቀናቶች መሆናቸው እርግጥ ነው እና አብይም በዚህ ልክ ሲሰረጥጥ ነበረ። ትግራይና አማራ አንድ ካልሆኑ በስተቀር በአብይ አህመድ እየተገዙ ይቀጥላሉ እያለ ሲናገር ነበረ። ዛሬ ግን የሚፈልገውን ክፍያ ብልጽግና ስለፈጸመለትና ስላስፈረመው ዛሬ ለብልጽግና ተሰልፎ ትናንት የተናገረውን እያፈራረሰ ይገኛል። ዛሬም ከከፈልክ ኤርሚያስን የትኛውም ሊግ ውስጥ አስገብተህ ልታጫውተው ትችላለህ። ዛሬም አማራ ብሔርተኛ ለምሳሌ የሚከፍለው በጀት ቢኖረው ኤርሚያስ ለገሰን ማሰለፍ ይችላል። ምክንያቱም ኤርሚያስ ሀሳብ አይደለም፣ የቱ ነው ሀገሬን የሚጠቅመው፣ የቱ ነው ወገኔን የሚጠቅመው የሚል አስተሳሰብ የለም ኤርሚያስ ጋር። የቱ ነው ቤተሰቤን የሚለውጠው፣ የትኛው ነው ገንዘብ የሚከፍለኝ የሚል ጥያቄ ነው ያለው። ስለዚህ ያን ጥያቄውን ከመለስክ anytime ልታስጮኸው የምትችል ሰው ነው። ሌላ ከኤርሚያስ ባለፈ እነ ታዬ ቦጋለም ሲያንቋርሩ ተሰምተዋል። ሲያንቋርር ነበር በፌስቡክ ላይ እየገባ፣ ህወሓት ማለት እኮ ትናንትና ባህር ዛፍ ሳይቀር ዛፍ ሳይቀር እኮ የረሸነ ነው። የአማራን ህዝብ ወይም የኢትዮጵያን ህዝብ ወይም የትግራይን ህዝብ አይምሮ እንዴት እንደሚንቁት እኮ አይገባኝም። ዛፍ ረሽኗል ይሏቸዋል። ዛፍ ረሽኗል፣ ከብት ብቻ ሳይሆን ዛፍ ረሽኗል። ትናንትና ጭና ላይ የተከሰተውን እንዴት ረሳችሁት? ማይካድራ ላይ የሆነውን እንዴት ረሳችሁት? እነሱ ላይ ውሃ ነበር እንዲህ ሲረጭ ነበረው? እነሱ ላይ ሲረጭ ነበረው ውሃ ነበር። አስታውሳለሁ። ከጠርማ በር ሲመለሱ ተያወጥ ወሪታ የሚል መጽሐፌን ልጽፍ ተከትያቸው ሄጄ ነበር ማለት ነው። እነሱ ወደ ኋላ ሲሸሹ እኔ ደግሞ ከኋላ ተከትዬ ሄጄ ነበር። የነበረውን ጉዳት ማየት ስለፈለኩ የጉዞ ዓላማ ደግሞ በአማራ ህዝብ ላይ የተፈጸመውን ጉዳት መመልከት ነበር። እነሱ የፈጸሙትን ሰብአዊና ቁሳዊ ውድመት መመልከት ነበር። ግን ሲሄድ የእነሱን ጉዳት አይቼ መጣው፣ አይቼ መጣው። መተኛት እስኪሳነኝ ድረስ በድሮን አንድ ቦታ ላይ ሶስት ተሳቢ፣ አራት ተሳቢ ወጣቶች ተቃጥለው አይቼ መጣው። ወዲያው ነው አብይ አህመድ ወዲያው ጠራርጎ ያጠፋው። ፎቶ አለኝ እኔ። እያንዳንዷ ሲኖትራክ ላይ ተሳቢ ላይ ያለቀ ወጣት በድሮን ማለት ነው ኬሚካል ነው የሚደፋባቸው። በነገራችን ላይ ኬሚካል እና ከተሳቢው በታች ተሳቢው ላይ አመድ ሆኖ አካላቸውን ታያላችሁ። ከስር ዘይት የመሰለ ነገር ፈሶ ታያላችሁ። አስፓልቱ ላይ ዘይት እንትኑ ላይ ሲፈስ ዘይት የፈሰሰበት ይመስላል እና biological weapon ጭምር ተጠቅሞ ነው ያወደማቸው። ስለዚህ በዛ ጦርነት ላይ አማራም ላይ ጉዳት አድርሷል፣ እነሱም ላይ ጉዳት ደርሷል። እነሱ የአማራን elite ላይ የምናወራርድ ሂሳብ አለ ብለው እንደመጡ ሁሉ አማራውም እነሱ ላይ ማወራረድ ያለበትን አወራርዷል። በወቅቱ የመጠፋፋት ዘመን ስለነበረ እስከ መጨረሻው ድረስ በአብይ አህመድ ሴራ ውስጥ ገብተን፣ እንደዚህ አይነት ሴራም ከዛ በፊት አይተን ስለማናቅ ማለት ነው፣ አይተን ስለማናቅ በሴራ ውስጥ ገብተን ተላልቀናል እና መጨረሻ ላይ ግን ስንባንን እየተላለቅን ሀገር አልባ መሆን የለብንም፣ በጋራ መስራት አለብን በማለት የአማራና የትግራይ elite መነጋገር ሲጀምር እነ ታዬ ቦጋለ ትናንትና እኮ እንደዚህ ተናግራችኋል በማለት ሊያስታውሱን እየመጡ ነው።
እስቲ እውነት አይደለም? የአማራና የትግራይ ወዳጅነት አዴ አዴ ብለህ ካላለቀስክ እማዬ እማዬ ብሎ ማልቀስ ተከልክሎ አይደል እንደ ወልቃይት ጠገዴና ሰቲት ሁመራ ህዝቡ ሲያለቅስ የነበረው?
ማይካድራ ላይ እንደ እንትን ተጽፎ ይሄ አማራ ቤት ነው ምናምን ተብሎ ጭፍጭፍ ብሎ 200 ምናምን አስከሬን ሁል ጊዜ ወለጋ ወለጋ ትላለህ። ወለጋ ወለጋ ራሳችሁ የገደላችሁትን ምን ነው የማይካድራ ያ ሁሉ አስከሬን አንድ ላይ ተሰብስቦ በአሰቃቂ ሁኔታ ተገሎ ሲሄድ ምን ነው ማንሳት አቃተን? የረሳን መሰላችሁ? የጭናን ጭፍጨፋ፣ በየቦታው ያለውን ጭፍጨፋ የረሳን መሰላችሁ? አውሬ ከብቶች እኮ አማራ ናቸው ተብሎ ተገለዋል። በዓለም ታሪክ ውስጥ ውሻና ድመት ሳይቀር አማራ ነው ተብሎ ዛፍ በጥይት የተረሸነው በእናንተ ጊዜ ነው። ስለዚህ አሁን አብረን ሆነን የሚሰራንን አሳጣን። እንደው በአንድ እንትን ካልተጸዳዳናልን አይነት ንግግር አይገባኝም።
ያው እንደሰማችሁት ነው እንግዲህ ታዬ ቦጋለ ዛፍ ለረሸኑ ሁሉ እየነገረን ነው። ከታዬ ቦጋለ ፕሮፓጋንዳ በነገራችን ላይ የኤርሚያስ ለገሰ አካሄድ ይሻላል ይሻላል። ቢያንስ ያ ልምድ ያዳበረ በመሆኑ የተነሳ እንዴት መናገር እንዳለበት፣ ምን መናገር እንዳለበት እንኳ ያውቃል። ይህ እኮ ቦርቧሬ ነው፣ ቦርቧሬ ማለት ነው። እና ህዝብ የሚያስብ አይመስለውም። So ሙሉ ሙሉ live ኡን ገብቼ አይቼው ነበር። ሰው ላከልኝና link ልከውልኝ አይቼ ነበር። በጣም ያስቃል፣ ያስቃል። የማያድግ ሰውዬ ነው። ሁሌ ወደ አዛውንትነት እየተቃረበ ሲመጣ ወደ ልጅነት እየተመለሰ እንዳለ ትረዳላችሁ። በተረፈ ታዬ ቦጋለም ይሁን ኤርሚያስ ለገሰ ሊያናንቁት ቢሞክሩም ፎረሙ ግን በአምባሻ በሌለው ባንዲራ የተወሰነ እንዳይመስለን። ከዛም አልፎ ብዙ ርቀት የተሄደበት ጉዳይ ነው። ይህንን መረዳት አለበት። ብዙ ርቀት የተሄደበት ጉዳይ ነው። ገና ባንዲራ በማንጠልጠል 10 ወጣቶች፣ 20 ወጣቶች፣ 30 ወጣቶች ተብሎ የሚገለጽ አይደለም። ሙሉ የትግራይ ህዝብና የአማራ ህዝብ በጉጉት የሚጠብቁት፣ የኢትዮጵያ ህዝብ በጉጉት የሚጠብቀውና ብዙ የተሰራበት ጉዳይ ነው። መረጃ የላችሁም፣ ርቃችኋል፣ ርቃችኋል። እዛች እኛ ገጽ ላይ የተለጠፈችውን ነገር ይዛችሁ መጣችሁ ከማነብነብ ባለፈ ምን እየተሰራ እንዳለ አልገባችሁም ማለት ነው። በአማራ ፋኖዎች፣ በትግራይ ኃይሎች፣ በአፋር አናብስቶች እና በኤርትራ ኃይሎች መካከል ምን እየተሰራ እንዳለ አልገባችሁም ማለት ነው። ስለዚህ ለማጣራት ብትሞክሩ ጥሩ ነው። አለቆቻችሁም መረጃ አይሰጧችሁም፣ እንዲህ መረጃ አይሰጧችሁም ማለት ነው እንጂ አብይ አህመድ ታደሰ ወረደ ጋር ደውሎ ነበር፣ ጀነራል ታደሰ ወረደ ጋር ደውሎ ነበር ይላል ለጥረስ ሚዲያ የደረሰው መረጃ። እነዚያ ወጣቶች እስር ቤት ከማስገባት ባለፈ ፍርድ ሲተላለፍባቸው ማየት እፈልጋለሁ። በአማራና በትግራይ መካከል ያለው ግንኙነት ከነዚህ ወጣቶች የሰፋ የሰፋና ብዙ ርቀት የተጓዛችሁበት መሆኑንም እረዳለሁ። ስለዚህ ይህን ግንኙነት በአስቸኳይ የማታቆም ከሆነ የቀጣዩ ሩብ ዓመት በጀት ይናፍቃል ተብሎ ታደሰ ወረደ ማስፈራሪያ እንደተሰጠው ለጠረስ ሚዲያ የደረሰው መረጃ ያመለክታል። ከኤርትራ ኃይሎችም ጋር ከአማራ ፋኖዎችም ጋር እየሰራችሁ ነው። ልታስወግዱ ሴራ እየጠነሰሳችሁ ነው። ብዙ ርቀት እየተጓዛችሁ ነው። ስለዚህ እኔን ታስወግዱ ዘንዳ በጀት ልመድብላችሁ አልችልም። ለስንቅ የሚሆን ለትጥቅ ማሟያ የሚሆን በጀት ልመድብ አልችልም። ስለዚህ ይህን ግንኙነት በአስቸኳይ አቆርጠህ አበላሽተህ ሪፖርት የማታደርግ ከሆነ የቀጣይ ሩብ ዓመት በጀት አልለቅም በማለት አብይ አህመድ ጀኔራል ታደሰ ወረደን እንዳስፈራራው የደረሰ መረጃ ያመለክታል። እንዳስፈራራው የደረሰ መረጃ ያመለክታል። እነዚህንም ወጣቶች ከማሰር ባለፈ 12 ቀን 3 ቀን አስረ ከመልቀቅ ባለፈ ፍርድ ስታስተላልፍ ማየት እንፈልጋለን። በሚዲያም ሰፊ ስራ ሊሰራበት ይገባል። አሁን በጋራ ልታጠፉኝ ስለወሰናችሁ ነው እንጂ ለባንዲራ ያላችሁ አመለካከት፣ ለልሙጡ ባንዲራ ያላችሁ አመለካከት ይታወቃል ይታወቃል። ግን ለዛ ልሙጥ ባንዲራ ካላችሁ ጥላቻ ይልቅ ለእኔ ያላችሁ ጥላቻ እየገዘፈ በመምጣቱ የተነሳ እሱን ይዛችሁ ግንኙነታችሁን የአደባባይ ይፋ ልታደርጉ ሞከራችሁ። ትናንት የመለስ ሙት ዓመት ሲከበር ደብረ ጽዮን ወደ መድረክ ወጥቶ ብሔራዊ ጭቆና እንደገና መጥቶብናል፣ ብሔራዊ ጭቆና መጥቶብናል በማለት ተናገረው። እንደገና ወደ ሌላ ትግል ውስጥ ልትገቡ መሆናችሁን የሚያመላክት ነው። ስለዚህ ይህን ካላቆማችሁ ሙሉ የፌዴራል መንግስት የሚያቀርበውን service በጀት አቋርጣለሁ ብሎ ዝቷል። እንግዲህ አብይ አህመድ ከትግራይ ባለፈው ዓመት ብቻ እንኳ ስንት ኩንታል ወርቅ ነው የዘረፈው? ስንት ኩንታል ወርቅ ዘርፎ ለዩናይትድ አረብ ኤምሬትስ እንደሸጠ የሚታወቅ ነው። ያው እንደምታውቁት ነው። ለዩናይትድ አረብ ኤምሬትስ ስንትና ስንት ኩንታል ወርቅ ከትግራይ ዘርፎ ከሸጠ በኋላ በዛ ደግሞ ድሮን ተቀብሎ እንደገና ሰሜኑን ያወድማል፣ እንደገና ሰሜኑን ያወድማል። በዚህ መልኩ ግን ሊቀጥል አይገባም፣ ሊቀጥል አይገባም። የትግራይ ኃይሎች ከትናንት ጥፋታችሁ ልትማሩ ይገባል።
ከትናንት ጥፋታችሁ ልትማሩ ይገባል። በአማራ በኩል elite ኡ የሚያነሳው ነገር አለ። ሁሉ ጊዜ አማራው እንደሚሸወድ እንደ ተላላ የመቁጠር ሁኔታ አለ። አሁን የአማራን elite ወይም የአማራን ፋኖን ተዋጊውንም ብትወስድ እንኳን አይደለም ልታታልለው ቀርቶ በሀቅ ራሱ ከጎን ማሰለፍ ከባድ እየሆነ ነው። የራሱ የሆነ አመለካከት አለው፣ የራሱ የሆነ ግብ አለው፣ መዳረሻ አለው። እና ይህ ኃይል ደግሞ በቀላሉ ይታለላል ተብሎ የሚታሰብ አይደለም። ይህንን አስተሳሰብ ማስወገድ ያስፈልጋል። አንዱ አታላይ ሌላው ተታላይ አድርጎ ማሰብ ልክ አይደለም። አገር አልባ እየሆን ነው። በጋራ እየጠፋን ነው፣ እየወደምን ነው። ብዙ ጥቃት እያስተናገድን ነው። በተከበርንባት ሀገር፣ በሰራናት ሀገር እየተዋረርን ነው፣ እየተዋረርን ነው፣ እየተፈናቀልን ነው፣ እየተገደልን ነው። ስለዚህ ይህን ጥቃት ለማስቆም ቅንነት ያስፈልጋል፣ ንጽህና ያስፈልጋል። የጋራ ዓላማ አለን። የጋራ ዓላማ tactical ብቻ ሳይሆን strategical አጋር መሆን እንችላለን። የማንችልበት ምክንያት የለም። ህወሓት ደደቢት ላይ የደረተውን የድሮ አስተሳሰቡን ማስወገድ ከቻለ strategic አጋር ሁሉ መሆን የማንችልበት ምክንያት የለም። የማንሆንበት ምክንያት የለም። ይህንን አስረግጬ ነው የምነግርህ። ስለዚህ ይህ ጉዳይ መጠናከር ያለበት ነው። ትናንት ከመቀሌ ያየነው ነገር አለ። ለዛ ምላሽ ያስፈልጋል። ከአማራ ምድር ያስፈልጋል፣ ከወለጋ ምድር ያስፈልጋል፣ ከሲዳማ፣ ከወላይታ፣ ከሶማሌ፣ ከአፋር ምድር ላይ ያስፈልጋል። እንደዚህ አይነት ነገሮች ዛሬ social media ላይ ብቅ የሚሉ ነገ ህዝብ ልብ ውስጥ ሰርጸው ታገኛቸዋለህ፣ በተግባር ይታያሉ። ስለዚህ ያ ጉዳይ መስፋፋት ያለበት ጉዳይ ነው። ኤርሚያስን በተመለከተ አንድ የረሳው ጉዳይ አለ። ሰሞኑን እንግዲህ ብልጽግና ጋዜጠኞችን እያሰረ መሆኑ ይታወቃል። ጋዜጠኞችን እያሰረ ነው፣ እየሰወረ ነው፣ እያገተ ነው። ጋዜጠኞችን ብቻ ሳይሆን ሌሎች ፓስተሮችም እየተሰወሩ ያለበት ሁኔታ ነው ያለው። ዛሬ በኢትዮጵያ ምድር ላይ በነገራችን ላይ ማን እንደሚያግትህ ላታውቅ ትችላለህ። አንድ ፓስተር ከተቸው ፓስተሩ የሚጠብቁት Republic Guard ኦች አሉት። የአብይ አህመድ የ Prosperity Gospel ፓስተሮች ጠባቂ Republic Guard ተመድቦላቸዋል። ስለዚህ አንዱን ሰው በሚሰራው ወንጀል ስትተቸው እሱ ራሱ ሊያሳግት ይችላል፣ ሊያሳግት ይችላል። ሰሞኑን ማቤል የሚባል ልጅ ታግቷል። ጋዜጠኞች ታግቷል። የጋዜጠኞችን እግት በተመለከተ እንግዲህ ሲፒጄም መግለጫ አውጥቷል። በጣም በርካታ ዓለም አቀፍ ተቋማትም እያወገዙት ይገኛሉ፣ እያወገዙት ይገኛል። ትናንት የአማራ ጋዜጠኞች ሲታሰሩ እንኳ ያልታየ ቁጣና ጫጫታ አሁን ላይ ተከስቷል። ስለዚህ ይህም በተመለከተ ኤርሚያስ ምን ሲል ነበር? እስኪ ሰምተነው እንመለስ።
ምንድነው አሁን ምንድነው መንግስት የሚጠቀመው? አሁን ሲፒጄ መግለጫ ያወጣል፣ Human Rights Watch መግለጫ ያወጣል፣ የአሜሪካ መንግስት ያወጣል መግለጫ፣ ሌሎች የአውሮፓ ህብረት ያወጣል፣ ምናምን ያወጣል። ምንድነው የምታገኘው ጥቅም? የራስ ላይ እግር ላይ ጥይት ትተኩሳለህ እንዴ? እንዴ አንደበትስ ይኖራል እንዴ ለሰው? አሁን እኔ ጋዜጠኛ ዮናስ አማረ ታስሯል፣ ምን ትባላለህ? ታፍኖ ነው የተወሰደ። ምንድነው የምመልሰው? ደጋፊም ያሳጣችኋል። በፓርቲ ላይ ያላችሁ ሰዎች።
ያው እንደሰማችሁት ነው እንግዲህ ኤርሚያስ ለገሰን ያሳሰበው የጋዜጠኞቹ ደብዛ መጥፋት፣ መታሰር፣ መሰወር አይደለም። መሰወር ሳይሆን እንዴት አድርጌ ፕሮፓጋንዳ ልስራ፣ እንዴት አድርጌ የሚመጣውን አንተ ላይ የሚነዛውን ዘመቻ እንዴት ልመክት፣ እንደዚህ አይነት foul እየሰራ እግርህን በጥይት እየመታ እንዴት አድርጌ ልከላከልልህ። ቅድም የአማራ ብሔርተኞችን ላይ የተናገረው የአማራ ብሔርተኛ ከማን ጋር መሰለፍ እንዳለበት የማያውቅ፣ ፍላጎቱን ለይቶ የማይረዳ እና እግሩ ላይ የሚተኩስ ነው በማለት ሲናገር ነበር። አሁንም ራስህ እግር ላይ የምተኩሰው ለምንድን ነው ሲል ብልጽግናን ይጠይቃል። እኒህን ጋዜጠኞች በመሰወርህ አገር አቀፍ ብቻ ሳይሆን ዓለም አቀፍ ተቋማት መግለጫ እያወጡብህ ነው። ምንድን ነው ከዚህ የምታገኘው ትርፍ? ለምን ያሉበትን ቦታ አታሳውቅም? እንዴት አድርገን እንከላከልልህ? ቸገረን እኮ፣ የምትሰራው foul ለመከላከል እኮ የማይመች ሆነብን በማለት ሲያማርር ትሰሙታላችሁ። እንደዚህ ነው መውረድ፣ እንደዚህ ነው መውረድ። በሰለጠነ ዓለም ውስጥ ተቀምጦ መደንቆር እንደዚህ ነው፣ እንደዚህ ነው። የጋዜጠኞች መሰወር አይደለም ያሳሰበው። ብልጽግና የሚፈጽመው ይህ ህገ መንግስታዊ ኢሰብአዊ የሆነ ድርጊት አይደለም ያስጨነቀው። ያስጨነቀው ነገር ያንን ተከትሎ አገዛዙ ላይ የሚከፈተውን ዘመቻ መመከት አለመቻሉ ነው። መመከት አለመቻሉ ነው። እና እንደዚህ ነው የእነ ኤርሚያስ አካሄድ።
ቀጣዩ መረጃችን የቋራ ወረዳን ይመለከታል። እንግዲህ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባለፈው ወደ ቋራ ወረዳ ዋና ከተማ የሆነችው ገላጎ ዘልቆ ገብቶ ነበረ። ዘልቆ ከገባ በኋላ የብልጽግናን መዋቅር አፈራርሶ መውጣቱን ለጠለስ ሚዲያ የደረሰው መረጃ ያመለክታል። እና የብልጽግና መገልገያ ቢሮዎችን፣ የብልጽግና መገልገያ የሆኑ ተሽከርካሪዎችን ሙሉ ለሙሉ ከጥቅም ውጭ አድርጎ በመውጣቱ የተነሳ ብልጽግና እንደገና ወደ ስራ ገብቼ ወይም ብአዴን ማለት ነው፣ እንደገና ወደ ስራ ለመግባት ቢያንስ አንድ ዓመት ያስፈልገኛል ማለቱ ተሰምቷል። እንደገና ቢሮ ግንባታ አድርጌ ቁሳቁስ አሟልቼ መንግስት ለመሆን አንድ ዓመት ያስፈልገኛል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ወደ ቋራ ወረዳ ዋና ከተማ ሲዘልቅ አቅዶ አቅዶ የኔን መገልገያ ቁሳቁሶች፣ የኔን ቢሮዎች ለይቶ በመግባቱ የተነሳ አራት አካባቢ ቢሮዎችን ከጥቅም ውጭ አድርጎብኝ ወጥቷል። ሙሉ ለሙሉ አውድሞኛል አውድሞኛል። ስለዚህ ስራ ለመጀመር እንደገና ጊዜ ያስፈልገኛል፣ በጀት ያስፈልገኛል፣ መዋቅሩንም እንደገና ማሰባሰብ ይጠይቀኛል በማለት መግለጫ ሰጥቷል። ይህም ጉዳይ በአሚኮ በሰፊው እየተዘገበ ይገኛል። አሚኮ እንግዲህ የፋኖ ኃይሎችና የብአዴን ሚሊሾች፣ አድማ በታኝ እና የጁላ ወታደር በሚያደርጉት ተኩስ ሕይወት መርገፉ፣ ሰብአዊ ውድመት መከሰቱ አያሳስበውም። እንደዚህ አይነት ነገር ሲዘግብ አታውም። ዛሬ ግን ቋራ ዋና ከተማ የሆነችው ገላጎ ላይ የደረሰው ውድመት ብአዴን ላይ ያነጣጠረ በመሆኑ የተነሳ እየዘገበው ይገኛል። እና ብአዴን ስራ ለመጀመር በጀትና አንድ ዓመት ቢያንስ ያስፈልገኛል ማለቱ ተሰምቷል። ከዚህ ጋር በተያያዘም የጸጥታ ዘርፍ ኃላፊው 30 ፍሬ ጥይትና ጫማ ወስደውብኛል ብሏል። የቋራ ከተማ ወይም የቋራ ወረዳ የጸጥታ ዘርፍ ኃላፊው 30 ፍሬ ጥይትና ጫማ ተወስዶብኛል ብሏል። ለጋዜጠኞች በሰጠው ማብራሪያ 30 ፍሬ ጥይት ከቤቴ ወስደው እና ጫማ ወስዶብኛል ብሏል። ይሄን ሲናገር እንግዲህ የፋኖን ጨዋነት የገለጸ ነው የሚመስለኝ። እቤቱ ድረስ ገብተው ሌላ ነገር አይደለም የፈለጉት። የወሰዱት ምንድነው? 30 ፍሬ ጥይት ወይም አንድ ካርታ የክላሽ ጥይት ማለት ነው እና ወታደራዊ ጫማ ብቻ ነው ይዘው የሄዱበት። ከዛ ውጭ ግን በህዝብ ላይ የደረሰ ነገር አለመኖሩን ለጠለስ ሚዲያ የደረሰው መረጃ ያመለክታል። ቀጣዩ መረጃችን የጠቅላይ ሚኒስትሩን መጽሐፍና የመደመር መንግስትና interview ይመለከታል። ትናንት እንግዲህ ፖድካስት ተላልፏል። ከብዙ ማስታወቂያ በኋላ፣ 2 ቀን ሙሉ ማስታወቂያው ከተሰራ በኋላ የጠቅላይ ሚኒስትሩ ፖድካስት ነው የሚባለው። ፖድካስት ለመባል የሚበቃ አይመስለኝም። እንዳጠቃላይ ያው interview ተብሎ ሊገለጽ የሚችል ነው። Interview ተብሎ ሊገለጽ የሚችል ነው እና ከብዙ ማስታወቂያ በኋላ ትናንትና interview ቢለቀቅም የሚገርመው ነገር የብልጽግና የ social media ሚሊሻ ወይም ዲጂታል ሚሊሻ እንኳን interview ን ለመመልከት አልደፈረም፣ አልሞከረም። ብልጽግና 13 ሚሊዮን አባል አለኝ ይላል። እንኳን አባሉ ይቅርና፣ እንኳን 120 ሚሊዮን ህዝብ ይቅርና አበል የሚከፍላቸው የብልጽግና የዲጂታል ሚሊሻ እንኳ በአግባቡ ትናንትና የጠቅላይ ሚኒስተሩን ፖድካስት ገብቶ መከታተል አልቻለም፣ አልቻለም። እና ከዛ የምትረዱት አሁን ገብታችሁ ብታዩ ብዙ ነገሮችን፣ ጠቅላይ ሚኒስተሩ ቪዲዮዎችን ገብታችሁ ብታዩ ዝቅተኛ የሆነ view እንዳላቸው ትረዳላችሁ። የኢትዮጵያ ህዝብ የጠቅላይ ሚኒስተሩን ንግግር መስማት እንዳቅለሸለሸው እንዳቅለሸለሸውና ምንም ነገር እንደማይጠብቅ ትረዳላችሁ። እና ትናንትናም በተመሳሳይ መልኩ live ቢለቀቅም እንግዲህ በሚሊዮን በሚሊዮን የሚቆጠር subscriber ባላቸው ቻናሎች በኩል ይሄ interview ቢለቀቅም የተመልካቹ ቁጥር ግን በጣም አናሳ ነበር፣ አናሳ ነበር። መጽሐፉ እንግዲህ የመደመር መንግስት ይላል። በየዓመቱ ነው ጠቅላይ ሚኒስተሩ መጽሐፍ የሚያሳትመው። የመደመር ትውልድ፣ የመደመር መንገድ፣ መደመር፣ የመደመር መንግስት እያሉ የሚቀጥሉ ዝባዝንኬዎች በየዓመቱ ነው የሚያሳተመው። አንድ ጥያቄ አለኝ እውነት ለመናገር ዛሬም ፌስቡክ ላይ ጠይቄያለሁ። ጠቅላይ ሚኒስተሩ መጽሐፍ መጻፍና ማንበብ ይቅርና በጥልቀት ማሰብ የሚደክመው የሚደክመው ግልብ ሰው መሆኑ ይታወቃል። በጥልቀት ማሰብ ማሰላሰል የማይፈልግ፣ ቅንጦት የሚወድና በወሬም ጊዜውን ማሳለፍ የሚወድ ሰው እንደሆነ ይታወቃል። እና እነዚህ መጽሐፎች የሚጽፍለት ማን ይሆን? በየዓመቱ መደመር በሚል ርዕስ የሚያሳትማቸውን ቅራቅንቦዎች ማን ይሆን የሚጽፍለት የሚል ጥያቄ አንስቻለሁ። ይህ ጥያቄ ሊመለስ የሚገባው ነው። የጠቅላይ ሚኒስትሩን ተፈጥሮ ስትመለከቱ class ዘግቶ ቁጭ ብሎ መጽሐፍ ሲጽፍ በፍጹም በፍጹም እንደዛ የሚያደርግ ሰው አይደለም። እንደዛ የሚያደርግ ሰው አይደለም።
እና በእኔ እምነት እነ በለጠ ሞላ፣ እነ ዳንኤል ክብረት፣ እነ ብርሃኑ ነጋ እየተባበሩ እየተባበሩ በስሙ የሚያወጡት ጥራዝ ካልሆነ በስተቀር ጠቅላይ ሚኒስተሩ እንደዚህ አይነት ጥራዝ ለማሳተም ለመጻፍ ምንም እንኳን ያን ያህል ፍሬ ነገር ባይኖረውም ያንኑ ጥራዝ ለማሳተም ግን ጥራዝ ነጠቅነቱ የሚፈቅድለት አይመስለኝም። ስለዚህ በዚህ ጉዳይ ላይ ምርመራ መደረግ አለበት። ማን ነው በየዓመቱ በየዓመቱ ያንን የወረቀት ጥራዝ እያሳተመ አማራ ክልል ላይ እንዲከፋፈል የሚያደርገው? በብዛት የጠቅላይ ሚኒስትሩ መጽሐፍ የሚራግፈው አማራ ምድር ላይ ስለሆነ ማለት ነው። በአማርኛ ይጽፋል። ከዛ ለአባል ነው የሚከፋፈለው። አማራ ክልል ላይ ይላካል። ከዛ ከደሞዛቸው ላይ እየተቆረጠው civil servant ኦች ተደራጅተው እንዲወስዱ ይደረጋል። ግን በሽያጭ ደረጃ ቁጥር አንድ ነው ሲባል ሰምቻለሁ። የጠቅላይ ሚኒስትሩ መጽሐፍ በሽያጭ ደረጃ ቁጥር አንድ ነው እያሉ ሲናገሩ ነበር። እኔ ደግሞ የምለው በተነባቢነት ደረጃ ግን የመጨረሻው መጽሐፍ እንደሚሆን ጥርጥር የለኝም። በተነባቢነት ከተመዘነ የመጨረሻ ደረጃ ላይ እንደሚቀመጥ ጥርጥር የለውም። እነ በረከት ስምኦን ትናንት መጽሐፍ ሲያሳትሙ ነበር። የሁለት ምርጫዎች ወግ የመሳሰሉ የሚሉ መጽሐፎችን ሲያሳትሙ አባራን አባራን ገዝተን አንብበናቸዋል። ምንም እንኳን ሰውየው በፖለቲካ እንትኑ ባይመቸንም ቀላል ሰው አለመሆኑን እንረዳ ስለነበረ የሚጽፈውም ነገር ፍሬ ነገር እንዳለው ስለምንረዳ መጽሐፎቹን እናነብ ነበር። የአብይ አህመድ መጽሐፍ ግን በፍላጎቱ ገዝቶ የሚያነብ ሰው ይኖራል ተብሎ አይታሰብም። ያው በቢሮ ደረጃ ኮታ ልክ ለገበሬ ማዳበሪያ እንደሚከፋፈል የጠቅላይ ሚኒስትሩ መጽሐፍ በዛ መልክ ነው ለ civil servant ኡ እና አባላት ለሚባሉት የሚከፋፈለው። እነዛ አባላት ግን መጽሐፉን ወስደው ያነቡታል ተብሎ አይታሰብም። ጠቅላዩ በ interview ምን አለ? ምን አለ? እንደው አጠር አጠር ያሉ የተወሰኑ ነጥቦች ላይ ሳነሳ፣ አንደኛ መንግስት ለመሆን እየሞከሩ ስላሉ ኃይሎች ተናግሯል ጠቅላይ ሚኒስትሩ። መንግስት ለመሆን ከማሰባችሁ በፊት መንግስት ሰራተኛ አዘጋጁ የሚል እጅግ በሳል የሆነ ምክር ሲሰጥ ተሰምቷል። መንግስት መሆን ከማሰባችሁ በፊት መንግስት ሰራተኛ አዘጋጁ፣ ማዳበሪያ የሚያከፋፍልላችሁ አዘጋጁ፣ የሚያስተምር መምህር አዘጋጁ፣ ገንዘብ የሚከፍል account አዘገጃጁ፣ ኦዲተር አዘጋጁ፣ መታወቂያ የሚያድል ስራ አስኪያጅ፣ ስራ አስፈጻሚ አደራጁ፣ እሱን አዘጋጁ። መንግስት ከመሆን በፊት መንግስት ሰራተኛ ማደራጀት ይቀድማል እያለ ሲናገር ነበር። እስኪ ሰምተነው እንመለስ።
ምን አማራጭ ሀሳብ አለ? ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱ ነው። መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል።
አዎ፣ እንደሰማችሁት ነው እንግዲህ ፌስቡክም ላይ ለጥፌ በጣም ብዙ ሰው አይቶታል። ትናንት ለጥፌው ነበረ። መንግስት ለመሆን ከማሰባችሁ በፊት እናንተ እያላችሁት ያላችሁት ማስወገዳችሁ በኋላ ቁጭ ብለን እንነጋገራለን ነው እያላችሁ ያላችሁት። እኔን አስወግዳችሁ እናንተ ቁጭ ብላችሁ ስትነጋገሩ መታወቂያ ማን ይሸጥላችኋል? በብልጽግና ጊዜ መታወቂያ የሚሸጥ ነገር ነው፣ የሚሰጥ አይደለም፣ የሚሸጥ ነው። እና መታወቂያ ማን ይሰጥላችኋል ይላል። ማዳበሪያውን ማን ያከፋፍለዋል? ማን ያከፋፍለዋል? ተማሪዎቹን ማን ያስተምራቸዋል? ገንዘቡን ማን ይከፍላል? Accountant ኡን ሳይኖር፣ ኦዲተሩ ሳይኖር በማለት ሲናገር ትሰሙታላችሁ። ከዚህ በላይ እንግዲህ ግልብ የሆነ አስተሳሰብ አለ እንዴ? ከዚህ በላይ የአእምሮ ጤና እጦት መገለጫ የለም። ጠቅላይ ሚኒስትሩ እያለ ያለው እኔን ስታስወግዱኝ መምህራኖችም አብረው ይገረሰሳሉ ነው እያለ ያለው። እኔ ስገረሰስ የማይፈርስ የለም፣ የግብርና ሰራተኛውም እንደዚሁ ይፈራርሳል፣ ይበተናል ነው እያለ ያለው። በፓርቲና በመንግስት መካከል ልዩነት መኖሩን እንኳን አያውቅም። ጠቅላይ ሚኒስትሩ ራሱን መንግስት አድርጎ ስለሚመለከት፣ ራሱን አገር አድርጎ ስለሚመለከት እሱ የፈረሰ ቀን ወይም እሱ የተገረሰሰ ቀን፣ ከአራት ኪሎ የወጣ ቀን የግብርና ቢሮዎች ዝግ ናቸው፣ ትምህርት ቤቶች ዝግ ናቸው። መንግስታዊ አገልግሎቶች በሙሉ እንደሚቆሙ ያውቃል፣ እንደሚቆሙ ያውቃል። ጠቅላይ ሚኒስትሩ ከዛም ያለፈ ነው። በነገራችን ላይ እሱ ከስልጣን ሲወርድ አገር ሁሉ እንደሚፈርስ ነው የሚያውቀው። አገሩም እንደሚፈርስ ነው እምነት ያለው። ብዙ ህዝብ ለህዝብም የማጫረስ እቅድ እንዳለው በተደጋጋሚ ሲነግረን ነበር። በዚህ ዘመን መፈንቅለ መንግስት የሚሳካ አይደለም። በመቶ ሺዎች በሚሊዮኖች የሚቆጠሩ ህዝብ የሚያልቅበትን ትራጀዲ ልትፈጥሩ ትችላላችሁ እንጂ እኔን ማስወገድ የሚታሰብ አይደለም በማለት ሲናገር ነበር። እንደውም አሻሽሏል ማለት ትችላላችሁ። ሚሊዮኖች የሚያልቁበትን ትዕይንት ትፈጥራላችሁ ከማለት አልፎ ማን መታወቂያ ይሰጥላችኋል፣ ማን ማዳበሪያ ያከፋፍልላችኋል የሚል ጥያቄ ማንሳቱ የአስተሳሰብ ለውጥ ማምጣቱን የሚገልጽ ነው። እና የእሱ አስተሳሰብ ግን እንደዚህ ነው። ትናንት ኃይለማርያም በሱ ሲተካ፣ ኢህአዴግ በብልጽግና ሲተካ መንግስት ቀጥሏል አይደለም? መሰረታዊ አገልግሎቶች ቀጥለዋል። ግን በሱ ጊዜ እሱ ሲገረሰስ ግን ያ ነገር እንዲቀጥል የማይፈቅድ በመሆኑ የተነሳ እንደዚህ አይነት ጥያቄ ሲጠይቅ ነበር። በሁለተኝነት ኢትዮጵያ ትበለጽጋለች፣ ኢትዮጵያ እያንሰራራች ነው፣ ኢትዮጵያ ከአፍሪካ ሀገራት አንደኛ ደረጃ ላይ እየተቀመጠች ነው፣ ዓለማቱ በሙሉ የሚመኟት የሚናፍቋት ሀገር እየሆነች ነው እያለ ካነበነበ በኋላ በዛች መካከል ላይ አንድ ሚስጥር ሲናገር ትሰሙታላችሁ። እስኪ ሰምተነው እንመለስ።
በነገራችን ላይ ብዙ ጊዜ ብየዋለሁ። የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። በየት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል።
አዎ፣ እንደሰማችሁት በዚህ ማነብነብ ውስጥ አንድ ሚስጥር አውጥቷል ጠቅላይ ሚኒስትሩ። ይህም ሚስጥር ምንድን ነው? የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ያጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። መሄጃ ያጡ የውጭ ዜጎችን አቃፊ መሆኗን የምትገልጽበት ተግባር ከፊታችን እየመጣ ነው በማለት ሲናገር ትሰሙታላችሁ። እያወራ ያለው ስለ ጋዛ ተፈናቃዮች ነው። በዚህ ንግግር ላይ ጠቅላይ ሚኒስትሩ እየተናገረ ያለው ከእስራኤል ጋር ስለተዋዋለው የጋዛ ተፈናቃዮች ጉዳይ ነው። እንግዲህ ጋዛን ከርስታቸው ለመንቀል ባሰበው ፕሮጀክት ላይ፣ ባቀደው ፕሮጀክት ላይ ተቋራጭ ሆነው ከቀረቡ ሶስት ሀገራት መካከል ኢትዮጵያ አንዷ መሆኗ ሲገለጽ ነበር። So እያወራ ያለው ስለዛ ነው። ያ ተግባር የመጨረሻ አስነዋሪ ተግባር ነው። ዜጎች ከርስታቸው ከግዛታቸው ለቀው እንዲወጡ የማድረግ ተግባር ነው እና አረቦችን የሚያስቆጣ ተግባር መሆኑ እርግጥ ነው። ክህደት ነው። ከዛ ፕሮጀክት ጠቅላይ ሚኒስተሩ ራሱ ከሚያገኘው ብር ውጭ ኢትዮጵያ የምታገኘው ጥቅም የለም። ቅንጣት ታክል ብሔራዊ ጥቅም የለም በዚያ አስተሳሰብ ውስጥ። ግን ጠቅላይ ሚኒስተሩ ያንን አስነዋሪ ድርጊቱን አኩሪ ተግባር አድርጎ ከፊታችን surprise አለ በማለት ይናገራል። የእባቡንም ተረት ደግሞታል። የእባቡን ተረት ደግሞታል። ከዚህ በፊት እነ ታዬ ቦጋለ፣ እነ ዳንኤል ክብረት የሚያወሩት አንድ ተረት አለ። እኔ ያ ተረት እውነት ይሁን ውሸት አላቅም። ግን ምንድነው፣ ንስር ላይ ቁራ ወይም አሞራ መጥቶ ከላይ ሲወጣበት so ንስሩ ቁራው ጋር በመታገል ፈንታ፣ አሞራው ጋር በመታገል ፈንታ ቀስ እያለ ከፍታውን እየጨመረ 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 ሲሄድ አሞራው አየር ያጥረውና ይሞታል እያሉ በተደጋጋሚ የሚያወሩ ነገር አለ። ይህን ከተናገሩ በኋላ ከፍ እንበል ከፍ እንበል ይሏቸዋል እነ ዳንኤል ክብረት። ከፍታችንን ስንጨምር ላያችን ላይ ያሉ ሁሉ ይራገፋሉ በማለት ሲሰብኩ እንሰማ ነበር። ጠቅላይ ሚኒስትሩ ደግሞ ይችን ነገር አሻሽሎ ባለፈውም ፓርላማ ላይ አውርቷታል። ትናንትም ሲደግማት ነበረ። የአውሮፕላን ውስጥ አንድ ልጅ ወደ መጸዳጃ ቤት something እንደዚህ ስትገባ እባብ ታያለች። እባብ ታይና ከዛ ለካፒቴኑ ሄዳ ትነግረዋለች። Plane ውስጥ እባብ አለ በማለት ስትነግረው ተይው ይላታል። ተይው፣ ከፍታዬን ልጨምር ስለሆነ ከፍታዬን ስጨምር እባቡ አየር አጥሮት ይሞታል በማለት ይነግራታል። እንዳለውም ከፍታውን ሲጨምር እባቡ ሞቶ ታገኘዋለች ብሎ ይናገራል። እንግዲህ እባብ በማይተነፍስበት ከፍታ ላይ ሰው መተንፈስ ይችላል ወይ የሚለው ሌላ ጥያቄ ነው፣ መመርመር ያለበት ጉዳይ ነው። በዚህ ጉዳይ ልምድ ያላችሁ ሰው ልትነግሩን ትችላላችሁ። አውሮፕላን ከፍታው ስለጨመረ ከውጭ የሚገባው ነፋስ ይኖራል ወይ፣ በውስጥ ያለው ኦክሲጅንስ ይዛባል ወይ የሚለውን ጉዳይ ብዙም አውሮፕላን በተመለከተ ልምድ ስለሌለን ልታጋሩን ትችላላችሁ። ጠቅላይ ሚኒስትሩ ግን ይህን ተረት ለሁለተኛ ጊዜ ሲያወራ ተሰምቷል። ሌላ እንግዲህ የትናንቱ የጠቅላይ ሚኒስትሩ ንግግር ብዙም ብዙም አነጋጋሪ ባይሆንም አማራ ኮሚኒኬሽን የሚል ስያሜ የተሰጠው የብአዴን የፌስቡክ ገጽ 21 ጊዜ ያለምንም ጣልቃ ገብነት በመሃል አንድም post ሳይቀላቀል 21 ጊዜ ጠቅላይ ሚኒስትሩን ንግግር እየቀነጫጨበ ሲለጥፍ ነበር። በምታዩ መልኩ 21 ጊዜ የአማራ ኮሚኒኬሽን የሚባለው ገጽ የጠቅላይ ሚኒስትሩን የመደመር መንግስት መጽሐፍ ሲያስተዋውቅ ነበረ። በዚህም ተግባሩ እነ ፋናን፣ እነ ዋልታን፣ እነ ኢቲቪን እና የኦህዴድን ሚዲያዎች ያስጠቆራቸው ሁሉ ይመስለኛል። ያስጠቆራቸው ተመልከቱ እስኪ፣ አማራ ኮሚኒኬሽን አንድ ጊዜ እኮ ነው የለጠፈው። ሌሊቱን በሙሉ እኮ እሱን ሲለጥፍ ነው ያነጋው። እናንተ ሁለት ሶስት ጊዜ ብቻ ለጥፋችሁ ጠፋችሁ የሚል ወቀሳ የሚያመጣባቸው ይመስለኛል። ከዛ ውጭ ግን መጽሐፉን ማንበብ ባንችልም የጠቅላይ ሚኒስትሩ ቃለ መጠይቅ ምንም የሚነሳ ነገር የለውም። ምንም ምንም ማለት ነው። የ2 ሰዓት ከምናምን አካባቢ ቃለ መጠይቅ ነው። እዛ ውስጥ ተጨባጭ የሆነ ነገር የለም። የተለመደ ቅዠት፣ የተለመደ ተረት ተረት ነው የምታገኙት። ኮሪደር ልማቱን የሚተቹ ሰዎች እንዴት አንደበታቸው ይታዘዛችኋል? ይሄን የመሰለ ከአፍሪካ ከዓለም እየመጡ እንዴት አድርጋችሁ ሰራችሁት? እንዴት አድርጋችሁ ሰራችሁት? በጀቱን ከየት አገኛችሁ? እያሉ በሚጠይቁን ጉዳይ የሚተቹ ሰዎች በጣም ሊያፍሩ ይገባል። እንዴት አድርጋችሁ ሰራችሁት እያለ ሲል አምፖል የሰቀለ፣ ቴራዞ ያነጠፈ፣ fountain የተከለ አይመስላችሁም እኮ። ላሊበላን የፈለፈለ፣ አክሱምን የፈለፈለ እንጂ dim light የሰቀለ፣ አበባ የተከለ እና fountain ተክሎ ውሃ ያንፏለለ አይመስላችሁም? ትልቅ ታምር የሰራ ነው የሚመስለው። በቻይና መብራት፣ በቻይና fountain በየቦታው በየአደባባዩ ያን ስላደረገ ዓለም በሙሉ ወደ ኢትዮጵያ እየመጣ እንዴት ሰራችሁት እያለ እየጠየቀን ነው በማለት ሲናገር ነበር። ከዚያ ያለፈ ግን ቁም ነገር አላገኘሁበትም። በመጨረሻም የፋኖ የአንድነት ጉዳይን በተመለከተ አጭር አጭር ምልከታዬን ወደ እናንተ የማደርስ ይሆናል። እንግዲህ የፋኖ አንድነት ከዛሬ ነገ ተስተካክሎ፣ እኔ ስለ ፋኖ ሳወራ በነገራችን ላይ ስለ አፋሕድ አይደለም የማወራው። ስለ ፋኖ ሳወራ ስለ አፋብሃና አፋጎ ነው የማወራው። እንደዛ ነው የማወራው። ይሄን understand ማድረግ ያስፈልጋል። የአፋሕድ አመራሮች አፋሕድ የተባለው ድርጅት የሆኑ ቀበሌዎች አስተዳዳሪ እንዲሆኑ ተደርገዋል። ሊቀመንበር እንዲሆኑ ተደርገዋል። መከታው እና እስክንድር የሞላሌ ሊቀመንበር ተደርገዋል። So ህልማቸውን አሳክተው ከትግል ውጭ ናቸው ብዬ ነው የማስበው። ከትግል ውጭ ናቸው ብዬ ነው የማስበው። So ስለ ፋኖ ሳወራ ስለ አፋብሃና አፋጎ እንጂ ስለ አፋሕድ እያወራሁ አይደለም። አፋሕድን በዚህ ደረጃ ልዘምትበት የቻልኩት ዓላማውን ጠንቅቄ ስለተረዳው ነው ብዬ መናገር እፈልጋለሁ። የተለየ አስተሳሰብ ስላለኝ ሳይሆን ዓላማውን ስለተረዳው ነው። ሸዋ ላይ እየሰራ ያለውን ነገር ስለተረዳው ስለተገነዘብኩ ነው። ሞላሌ ላይ በሚኖሩት ህይወት ደስተኞቹ ነው፣ ደስተኞቹ ነው። እነ መከታውና እነ እስክንድር እየኖሩ ነው። Even እኮ ሚዲያ ላይ ደብዝዟል እኮ፣ ደብዝዟል እኮ። አፋሕድ ሲባል የለም፣ እንደዛ ሲባል አትሰሙ። ቀስ በቀስ ትግሉን አሟዘው ቀስ አድርገው አለሳልሰው ምናምን ምናምን ብልጽግና ጋር ለመግባት ብልጽግና ጋር ለመስራት እየሞከሩ ነው። እነሱ ሲጮሁ የምትመለከቱት ምናልባት ሞላሌ ላይ ጩኸት የምትሰሙት መቀሌ ላይ የሆነ እንቅስቃሴ ከታየ ብቻ ነው። መቀሌ ላይ ከትግራይ ኃይሎች በኩል የሆነች እንቅስቃሴ ካለ ትልቅ መንፈራገጥ ሲከሰት ታያላችሁ። ከዛ ውጭ ግን ሞላሌ ላይ በሚኖሩ ኑሮ ደስተኛ ሆነው ትግል አቁመው እየቀጠሉ ስላለ ስለ እነሱ ማውራት አልፈልግም። ስለ አፋብሃና አፋጎ ሳወራ ግን እንግዲህ የፋኖ አንድነት መቼም ወንድሞቻችን ቋራ ላይ ከተሰባሰቡ በኋላ ቋራ ላይ አማራ አንድ እንዳይሆን፣ መቼም አንዱ ነው እንዳይታገሉ፣ የአማራ ፋኖ ዛፍ ሆኖ ሌሎቹን ማሰባሰብ ሲገባው ቅርንጫፍ ሆኖ ከሌሎች ጋር ስለመስራት እንዳያስብ የተወሰነበት ቦታ ቋራ ነው ብዬ ብናገር ሐሰት አወራህ የሚለኝ አይኖርም፣ አይኖርም። ምነው ባልተሰባሰቡ ኑሮ ላለው፣ ምነው ባልተገናኙ ኑሮ፣ ቋራ ላይ ባልተገናኙ ኑሮ፣ ቢያንስ እንኳ ቋራ ባይገናኙ ምድር ላይ አንዱ ነው አንዱ ነው አገዛዙን ሲታገሉ ባይገኙ እንኳን በዚህ ልክ ሳይበር ላይ ሲከፋፈል አትሰሙም ነበር የአማራ ትግል። ይህም 2 ቀን ደግሞ እንደ አዲስ ተቀጣጥሎላችኋል። እንደ አዲስ፣ እንደ አዲስ። ሌላውን ተውትና ዘሪሁን የሚባል እንግዲህ በጣም ሊደነቁበት የሚገባ አፋጎች በጣም ሊደነቁበት የሚገባ እንደዛ ነው። አንድ ግኝት አንድ ምርምር ከምንም ነው የሚነሳው፣ ከጥረት ከምኞት ነው፣ ከምኞት ነው አንድ ቴክኖሎጂ ሊፈጠር የሚችለው እና ብዙ ስራ እየሰሩ መሆኑ ይታወቃል። እንደውም አንድ ቪዲዮ ሁሉ ተለቋል። ዘሪሁን የምርምር ማዕከል የተሰራ ሚሳኤል የአገዛዙን ተሽከርካሪ አመድ ሲያደርግ የሚያሳይ ቪዲዮ ተለቆ ነበር። ይሄን ያያችሁት ይመስለኛል አብዛኞቻችሁ። እና በዛ ቪዲዮ አፋሕድ ሲሳለቅ ነበር። አፋሕድ ሲሳለቅ ነበረ። ዘሪሁንን እያነሳ ብልጽግና ጋር አብሮ ሲጮህ የታየበት ሁኔታ አለ። በአፋብሃና በአፋጎ በኩል ደግሞ ሳይበር ላይ መተነኳኮሉ አሁንም እርስ በርስ መነካከሱ ተጠናክሮ የቀጠለበት ሁኔታ ነው ያለው። እኔ የአማራን ትግል እምሽክ አድርጎ የሚበላው ብአዴንን የሚያተርፈውም ብልጽግናውን የሚያተርፈውም ማን ነው ብዬ ሳስብ አርበኞቻችን እየሄዱበት ካለው አካሄድ ውጭ ሌላ የሚያተርፈው ነገር የለም፣ የለም። ብልጽግና ጊዜው ደርሷል። የመወገጃ የመገርሸሻ ጊዜው ደርሷል። ከዛ ሊታደጉት እየሞከሩ ያሉት ግን የአማራ አርበኞች ናቸው፣ አርበኞች ናቸው። Even ከሌሎች ኃይሎች ጋር አብሮ ስለመስራት ሲታሰብ ብዙ ወንድሞች የምታነሱትን ቅሬታ understand አደርጋለሁ። ብዙ እህቶች ወገኖች የምታነሱት ቅሬታ ተገቢነት አለው። አማራ ባልሆነበት ሁኔታ እንደገና ከሌሎች ጋር መስራት እንዴት ይታሰባል በማለት የምታነሱት አለ። እኔ ያንን ራሱ ከሌሎች ጋር ስለመስራት ማውራት የጀመርኩት እርስ በርስማ ተስማምተው በአንድነት እንዲቀጥሉ ብዙ ጩኸን ሊሳካ ስላልቻለ ነው። ሊሳካ አልቻለም። ብዙ ጮኸን ከትናንት ዛሬ ይስተካከላል ብለን ስናስብ እየተባባሰ የሚሄድ እንጂ እየቀነሰ የሚመጣ ጉዳይ አልሆነም። በጣም ቀላል ጉዳይ ነው። በጣም ቀላል ማለት ነው። በነገራችን ላይ በዚህ አካሄድ ከተቀጠለ ዓመት ለእናንተ ጥሩ አይሆንም፣ ጥሩ አይሆንም። ህዝባችሁንም ተስፋ አታስቆርጡ፣ ደጋፊያችሁን ተስፋ አታስቆርጡ። እኛንም አትናቁን፣ አትናቁን፣ አትናቁ። ዛሬ ጠመንጃ ይዛችሁ ትግል ሜዳ ላይ ስለተገኛችሁ፣ መስዋዕትነት የሚከፈል ቦታ ላይ ስላላችሁ ከሁሉም በበለጠ መናገር የምትችሉት እናንተ ናችሁ፣ እናንተ ናችሁ። ለምን? ህዝብን በሚታደግ፣ አማራውን ከህልውና አደጋ በሚያወጣ መስመር ውስጥ የቆማችሁ ስለሆናችሁ፣ በዛ መስመር ውስጥ ናችሁ ተብሎ ስለሚታሰብ። ከዛ ውጭ ግን በዛ በተቃራኒ ተሰልፋችሁ በዚህ አካሄድ እንቀጥል የምትሉ ከሆነ አገዛዙ ደግሞ እንኳን ባያስወግዳችሁ ህዝቡ ሊቀበላችሁ አይችልም፣ ሊችላችሁ አይችልም። ትናንት በገንዘብ ሲደግፏችሁ የነበሩ ወገኖች ዛሬ ድጋፍ እያደረጉ አይደለም። ይህም መገምገም አለባችሁ አርበኞች፣ መገምገም አለባችሁ። ራሳችሁ የለኮሳችሁትን ትግል ራሳችሁ ቀረጣጥፋችሁ እንዴት ትበሉታላችሁ? ራሳችሁ የለኮሳችሁትን ትግል ራሳችሁ ቀስቅሳችሁ ከቤቱ እንዲወጣ ያደረጋችሁትን ወጣት እንዴት ያለ ፍሬ ታስቀሩታላችሁ? በፈጠራችሁ ስንት ወንድሞቻችሁን ሰውታችኋል። ስንት አማራ ተጨፍጭፏል። ሰሞኑን በሱሉልታ የሚሆነውን ተመልከቱ። በሱሉልታ የሚደረገውን ነገር ብቻ ተመልከቱ። የአማራ ፋኖ በጎጃም የዘመቻ አዋጅ ሲያውጅ ሽመልስ አብዲሳ በስውር በስውር ታጣቂዎቹን ያሰማራል። ስለዚህ ባለፈው እንግዲህ 80 በሁለት ቅጥቅጥ ባስ ሲሄዱ የነበሩ 80 ተሳፋሪዎች ታገቱ አሊዶሮ ላይ። ትናንትና እንደገና አንድ ታታ ባስ በመጓዝ ላይ ሳለ ታጣቂዎች በፈጸሙት ጥቃት አሽከርካሪው ሲገደል ተሽከርካሪውን በመገልበጡ የተነሳ በርካታ ተሳፋሪዎች እንደሞቱና የአካል ጉዳት እንዳጋጠማቸው እየተነገረ ነው። እናንተ ትግል ባወጃችሁ ቅጽበት፣ የሆነ አዲስ ዘመቻ ባሰባችሁ ቅጽበት ሽመልስ አብዲሳ ታጣቂውን እያሰማራ ህዝብ ላይ ስንት ጉዳት አደረሰ? ስንት ጉዳት አደረሰ? ስንት እህቶቻችን ተደፈሩ? ስንቶች ያለቤት ቀሩ? ስንት ወላጆቻችን ተገደሉ? እና አበበ ፈንታው፣ አርበኛ አበበ ፈንታው አባት የተገደለው ልጁ ለአማራ ህዝብ አስቦ ትግል በመለኮሱ የተነሳ ነው። አባቱ ላይ እርምጃ የተወሰደው አበበ ፈንታው ለአማራ እየታገለ በመሆኑ የተነሳ ነው። ሌሎቹም የነ ምሬ ቤተሰቦች ስንት ነገር አስተናግደዋል። የነ ዘመነ ካሴ ቤተሰቦች ከርስታቸው ተነቅለዋል እኮ፣ ተነቅለዋል guys። ስለዚህ በዚህ ትግል ውስጥ ብዙ ጉዳት አስተናግደናል። እንደ ህዝብ ብዙ ጉዳት አስተናግደናል። ፋኖም ከአጠገቦቻችሁ ብዙ መሪዎችን ሲበሉ አይታችኋል። እና የእነዚህ ወንድሞች ደም አጥንት ሊወቅሳችሁ ይገባል። የእናቶቻችሁ እንባ፣ በቤተሰቦቻችሁ ላይ የተፈጸመው ግፍ ልዩነታችሁን ወደ ጎን አድርጋችሁ በአንድነት እንድትሰለፉ ያስገድዳችኋል፣ ያስገድዳችኋል። እና እባካችሁ social media ላይ ያለውን ዘመቻ ቀስቀስ አድርጉት። ከሌሎች ኃይሎች ጋር ለመስራት ጥረት እያደረጋችሁ እንዳለ ሁሉ ከሌሎች ኃይሎች ጋር ለመስራት ያላችሁ ጉጉት፣ ተነሳሽነት የሚገርም ነው፣ የሚገርም ነው። ግን እርስ በርስ ደግሞ ለመስራት ሽኩቻው ተጧጡፎ ቀጥሏል። ከሌላ አካባቢ የሚመጣ መሪ ለመቀበል ችግር የለባችሁም። ከእናንተ መካከል የመጣ መሪ ለመቀበል ግን አቃቂር ታወጣላችሁ። ይሄ ነገር አይጠቅምም። ህዝባችሁም የህዝቡም ትዕግስት የመጨረሻ ደረጃ ላይ ደርሷል። የደጋፊያችሁም አቅም እየተሟጠጠ መጥቷል። ደጋፊያችሁም ተስፋ እየቆረጠባችሁ ነው። ስለዚህ the only thing እናንተ ላይ ተስፋ እንድናደርግ የሚያደርገን ነገር ብልጽግና እየተንቀጠቀጠ መምጣቱ ነው። እየተንቀጠቀጠ መምጣቱ፣ ከዛ እሱ እየተዳከመ ሲመጣ እናንተ ብርቱ ሆናችሁ ትታዩናላችሁ፣ ብርቱ ሆናችሁ ትታዩናላችሁ። ከዛ ውጭ ግን ይህን እየተንቀጠቀጠ ያለ ስርዓት ደግሞ ገፍትሮ መጣል ያልተቻለው ደግሞ በእናንተ ድክመት መሆኑ የሚካድ አይደለም።
ከውጭ ኃይሎች ጋር አብሮ ለመስራት ብዙ አስገዳጅ ነገሮች አሉ። ከነዚህ አስገዳጅ ሁኔታዎች መካከል አንዱ የአቅም ጉዳይ ነው። የአቅም ጉዳይ ነው። ለምሳሌ ሄዳችሁ አንድ ዘመቻ አውጃችሁ 30 40 ክላሽ ተቀብላችሁ ስትመጡ ገንዘብ እንደ ጉድ ያለው አገዛዝ በመሆኑ የተነሳ print እያደረገ ከዛ እሱን ወደ ዶላር እየቀየረ 40 ሺህ 50 ሺህ ክላሽ ገዝቶ ይመጣል። የሆነ ሰራዊት ስትደመስሱበት እንደገና ወጣቱን አፍሶ ማሰልጠኛ ጣቢያ አስገብቶ አስመርቆ ያወጣል። ስለዚህ በዛ መካከል ጉዳት እያስተናገደ ያለው ደግሞ እየወደመ ያለው ክልላችን ነው። ዛሬ በመላው አማራ ምድር ትምህርት እንዲጀመር አፋብሃ ውሳኔ ማስተላለፉ ተሰምቷል። መልካም ውሳኔ ነው። ግን ትምህርት ቤቶቻችን ደግሞ ያሉበት ሁኔታ ይታወቃል። አውድሟቸዋል እኮ፣ እያንዳንዱ ትምህርት ቤት ወድሟል። ጥገና ባልተደረገበት ሁኔታ ትምህርት ይጀምራሉ የሚለው ሌላ ጥያቄ ቢሆንም ከራሳችሁ ላይ ማቃለላችሁ አንድ ነገር ነው፣ አንድ ነገር ነው። እናንተ ላይ እያሳበበ የአማራ ትውልድ፣ መጪው ትውልድ እንኳን ደንቁሮ ደድቦ እንዲቀር ብዙ ስራ እየሰራ ነውና so ከራሳችሁ ላይ ይህን ነገር ገለል ለማድረግ መሞከራችሁ ጥሩ ነው። ከዛ ውጭ ግን አንድነታችሁን ቶሎ አጠናክሩ፣ ቶሎ አንዱ ነው። ከዛ በኋላ ከሌሎች ኃይሎች ጋር በቅንጅት ብትሰሩ የሚያምርባቸው ይሆናል። እዚህ ያለፈው አካሄድ ግን ጠቃሚ አይደለም፣ ጠቃሚ አይደለም። አሰባሳቢ ሳይሆን ተሰብሳቢ ነው የሚያደርጋችሁ። ከዚህ ውጭ ያለው ተናጠላዊ አካሄድ ሄዳችሁ ተለጣፊ እንድትሆኑ ነው የሚያደርጋችሁ። ሰብሰብ ካላችሁ ግን እንደ አማራ ቀጠናው ላይ ከእናንተ የበለጠ ግዙፍ ኃይል የለም፣ ግዙፍ ኃይል የለም። So አሁን ላይ አብራችሁ ከምትሰሯቸው ባለፈ ሌሎቹም ቢሆን አብረን እንስራ እያሉ መምጣታችሁ አይቀርም። ለዚያ ሁሉ ነገር ግን አብራችሁ መስራት ተገቢ ነው፣ ተገቢ ነው እና ራሳችሁ ላይ ከዚህ በላይ ጥቃት ማድረስ የለባችሁም እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን share ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬ ዝግጅቴን ቋጫለሁ። አመሰግናለሁ።